ዳኒ በድጋሚ ሩታን ለማሳገት ማሰቡና ማቀዱ በጣም ያሳዝናል። ቤተሰብ የተለያየ ነገር ይዤላችሁ መጥቻለሁ። እስከ መጨረሻ አብራችሁ ቆዩ። ዛሬ እንግዲህ እንደምናውቀው የዳኒ የክስ የቀጠሮ ቀን እንደሆነ ሁላችንም እናውቃለን። ብዙዎቻችን እንግዲህ ይታሰራል፣ ያደረገው ነገር እንደ ሀገርም ሆነ እንደ ሕግ መጠየቅ አለበት ስንል ነበር። ነገር ግን ዳኒ ሄዶ የሰጠው ቃል ምንድን ነው? አብርሽንም ሆነ ሩታ የሚባሉ ሰዎች አላቅም ብሎ ነው ሽምጥጥ አድርጎ የካደው። መረጃ የተባለው ሩታን አግቶ የወሰደበትን ቪዲዮ ደግሞ አጥፍቶታል ወይንም ደግሞ private አድርጎታል ማለት ነው። እዚህ ጋር አብርሽ ጋር ጥፋት አለ ብዬ ማስበው እያንዳንዱ መረጃዎችን መያዝ ነበረበት download አድርገህ። ነገር ግን አብርሽም ያጠፋዋል ብሎ ስላላሰበ download አድርጎ የያዘው ነገር የለም። ነገር ግን ዳኒ እንግዲህ እንደሚያስጠይቀው ስላወቀ ያ ቪዲዮ private አድርጎታል ወይንም ደግሞ ከናካቴው አጥፍቶታል ማለት ነው እና አሁንም በጣም በሚያሳዝን ሁኔታ ዳኒ እየተኛ አይደለም። ለሩታ ብዙ ያቀደላት ነገር አለ። እንደገና ድጋሚ አግቶ ሊወስዳትኝ ብዙ process ኦችን ወይንም ደግሞ ብዙ ጉዞዎችን ተጉዟል። ነገር ግን አብርሽም ያው በራሴ መንገድ አንዳንድ ነገሮችን እያጣራሁ ነው፣ ግን ነገሮችን ስሰማቸው ዳኒ እያደረገ ያለው፣ ጽጌ እያደረገችው ያለው በእኛ ላይ በጣም ከባድ ነው። በተለይ ደግሞ ዳኒ ሩታን ድጋሚ ማገቱ ስለማይቀር እባክሽ ሩታ ከቤት እንዳትወጭ ብለው ዛሬ ራስ በራሳቸው ቃል ተገባብተዋል ማለት ነው። በዛውም ዳኒን ጠርተውት ነበረ። እዚህ ጋር ማለት የምፈልገው ለአብርሽ ዳኒን እናስቀናው ነው ያላት። ዳኒን እናስቀናው ይቅርታም ጠይቋታል። ከጽጌ ጋር እንግዲህ ትቼሽ ራት ስለሄድኩኝ ሳልነግርሽ ስለሄድኩኝ ይቅርታ ብሎ ሩታን ይቅርታ ጠይቋታል። እስካሁን አኩርፋይ ነበረ። ነገር ግን ዛሬ በቤተሰቦች በእናንተ ፊት ይቅርታ ጠይቃታለሁ ብሎ ይቅርታ ጠይቋትኝ ልክ ዳኒ ሲመጣ ትስሚኛለሽ፣ ፍቅርሽን ትገልጭልኛለሽ እያለ ነበረ። ምክንያቱም እንዲቆርጥለት ነው ያለው አብርሽ። ይሄ ልጅ ቢቆርጥለት ኖሮ አንተ ቀለበት እንዳረክላት ቤተሰብ ጋር ሽማግሌ እንደላክላት እንኳን እያወቀ አልቆረጠለትም። ብዙ ከባባድ ወንጀሎችን እያደረገ ብዙ ጉዞዎችን እየተጓዘ ነው። ያንተ የሆኑ ሰዎችን ራሱ ጠምዝዞ ወደ ራሱ እየወሰደ ነው። ይሄን ሁሉ የሚያደርግ ሰው እንደዚህ ቀለል ባለ ነገር ይመለሳል ማለት ይሄ ዘበት ነው። ሲቀጥል ደግሞ የበለጠ ቅናት ውስጥ ገብቶ ሌላ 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 ከባባድ ነገሮች ነው የሚያደርገውና ቅናት ደግሞ በመንፈሳዊ ይሁን ማለት በጥሩ ሁኔታ ይሁን በመጥፎ ሁኔታ በጣም ከባድ ነው የሚሆነውና እንደዚህ ሳይሆን ማድረግ ያለብህ ገደብ ማስያዝ አለብህ። በእርግጥ አብርሽ ያንን ያደረገበት ሁኔታ አንደኛ እንዲቆርጥለት፣ ሁለተኛ ነገር ደግሞ በስሜት ተነሳስቶ አንዳንድ መረጃዎችን እንዲናገር ያንን ቪዲዮ ደግሞ ለማያዝ ስለፈለገ ነው። ምክንያቱም የመጀመሪያውን ቪዲዮ ስለተሸወደ download ሳያደርገው ስለቀረ ዳኒ ደግሞ አጥፍቶታል። ምክንያቱም ያስጠይቀዋል፣ በደንብ ነው የሚያስጠይቀው። እዚህ ጋር ወንጀል ነው። አንደኛ ቀን በቀን ሰውን አግቶ መውሰድ፣ ሁለተኛ ነገር ደግሞ በቪዲዮ እየቀረጹ በካሜራ እየቀረጹ ምንድን ነው ሀገራችን ላይ ሕግ የለም ወይንስ ደግሞ ማንም ሰው የፈለገውን ሴት እንደዛ አግቶ መውሰድ ይችላል ብሎ ትምህርት እየሰጠ ነው። ብቻ በጣም ከባድ ስለሆነ ያን ቪዲዮ አጥፍቶታል ማለት ነው። እና አብርሽም ደግሞ ይህን ቪዲዮ download አድርጋችሁ የያዛችሁ ሰዎች እባካችሁ ለእኔ ለመረጃና ለማስረጃ ስለሚጠቅመኝ በውስጥ ላኩልኝ ብሎ ቤተሰቦቹን audience ኦቹን ጠይቋል ማለት ነው። እና download ያደረጋችሁ ሰዎች ካላችሁ ላኩለት። ግን ሙሉውን download የሚያደርግ ሰው አለ ብዬ አላስብም። ምክንያቱም ዩቱብ ላይ የተለቀቀ ነገር ስለሆነ ዩቱብ ላይ እናየዋለን። ከዛ በቃ እንወጣለን ማለት ነው። እና ዛሬ ደግሞ በጣም ብዙ አዳዲስ ነገር አለ እንዳልኳቸው እንግዲህ አብርሽና ሩታ ስማቸውን መቀየራቸውን ተያይዞ ዛሬ social media ው ተጨናንቆ ነው የዋለው። በነገራችን ላይ ጠላትና ወዳጃቸው ነው በዛውም የለዩበትኝና እንግዲህ ዳኒም ትናንት ሰምታችኋል፣ ጽጌ ስጋብዝ ነበረ። ዳኒ ሮያል ሮያል የሚለውን family ተቀላቀሉ፣ ስማችሁን ሮያል አድርጉ፣ group ክፈቱ እያለች ብዙ ነገሮችን ስትል ነበርና እንግዲህ ዛሬ በሚገርማችሁ ሁኔታ ቡታጅራ ላይ አሉ የተባሉ ትልልቅ YouTuber ኦች ራሱ ስማቸውን ወደ ሮያል ቀይረው አየሁኝ እና በጣም ነው የደነገጡት የአብርሽ ቤተሰብ የሆኑ ሁሉ ማለት ነው። እና ከዛ ያው comment ላይ ትንሽ ሲያጨናንቋቸው ደግሞ መልሰው ወደ ድሮ ስማቸው ቀይረውታል። ይሄ ማለት ቡታጅራ ላይ ያሉ YouTuber ኦች ለአብርሽን አይወዱትም። እኔ እንደዛ ነው የተሰማኝ እውነት ለመናገር ማለት ነው። ማለት ስሙ አይደለም ዋናው ቁም ነገሩ፣ ግን እዚህ ጋር ሮያልን ደግፈው ስማቸውን ጠቅሰው፣ እኔ መናገር አልፈልግም ስማቸውን፣ ከዛ ሮያል ነው ያሉትኝ። ይሄ ማለት ምንድን ነው? ለዳኒ ነው እያገዙ ያሉትኝ አብርሽን ወንድማቸው ከቤታቸው ቤተሰባቸው ሆኖ የእሱን ስም ሳይሆን አለመጠቀም ጭራሽ እኮ ይችላሉ፣ ችግር የለውም። ይሄ ስም የትም አይደርስም። ግን አብርሽ እንዴት ነው እኔ ከእናንተ ጋር family ሆኜ ስማችንን አንድ ላይ አድርገን እንደ ታይዘን እናድጋለን እያለ ነው የተናገረውና ሮያልን ቀይረው ሳይ ደነገጥኩኝ። አብርሽ ምን ይሰማ ይሆን ብዬ ሳስብ ያው የአብርሽ ቤተሰቦች ደግሞ ታውቃላችሁ ነቅንቀውታል ዛሬ ቲክቶኩን በሉ ዩቲዩብን በሉ እና እነሱ ትንሽ ሲያጨናንቋቸው ስሙን ቀይረውታል ማለት ነው። አሁንም እኔ ለአብርሽ መልእክት ምልከው ነገር ቢኖር ማለት ነው ጽጌና ዳኒ እንደዚህ ተመሳጥረው የእናንተን መረጃ እናንተን ለማጥቃት ብዙ ነገር ይስሩ እንጂ በመካከላቸው ትልቅ አለመግባባት አለ። ይህን ነገር ተጠቅማችሁ ደግሞ ልክ እንደነሱ መረጃ መውሰድ ትችላላችሁ። እንግዲህ ያው የዳኒ ስልክ አብርሽ ሰብሮታል አይታችኋልና ስልኩ ስለተሰበረ መረጃው ጠፍቷል እያለ ነው አብርሽ ያለውን። ግን መረጃ memory ላይ ይቀመጣል፣ ኢሜል ላይ ይቀመጣልና ዝም ብለህ ማለፍ የለብህም። ዳኒም እየፎከረ ነው። በዚህ 2 ቀን ውስጥ የአብርሽና የሩታ መረጃ አወጣዋለሁ ብሏል። ሩታን ፈቅዳለች፣ አብርሽም ደግሞ ፈቅዷል። መረጃ የምትሉትን ነገር ሁሉ አውጡ፣ እኛ ችግር የለብንም ብለው እንግዲህ ያው አብርሽ ይህንን ያለው ነገር ለምንድን ነው? እሱ መረጃው ጠፍቷል ብሎ ስላሰበ ነው። እና ዳኒም ደግሞ ፎክሯል። አሁንም ደግሞ በቅናት ተነሳስቶ ሌላ ነገር እንዳያደርግ በጣም ነው እያስፈራኛለሁ። ምክንያቱም አኳኋኑ እሱ ምንም ነገር ከማድረግ ወደኋላ አይልም። ለምን በጭፉን ነው እየተመራ ያለውኝ እና አብርሽ በ system ብትገባ ትችል ነበር። ሩታም እንደዛው በ system ገብታችሁ መረጃቸውን መውሰድ ትችሉ ነበር። ለምን ትናንት አይታችሁ ከሆነ ልክ አብርሽ ፊት ጽጌና ዳኒ ተስማምተው እያወሩ እያለ ልክ አብርሽ ሲሄድ ጽጌ ሴት ሆና እንግዲህ የሩታን መረጃና ማስረጃ እንለቀዋለን ችግር የለም ማለት፣ አንቺ ሴት ሆነሽ እንዴት ነው እንደዚህ የምትይው? ዳኒ ደግሞ ለምን የሩታን የአብርሽ ይለቀቃል ብለው አይታችኋል። እዛው በዛው ነው የተጣሉትኝ። እንዲያውም አልፈልግም፣ እንዲያውም አልፈልግሽም፣ አንተ ለሩታ ታዳላለህ፣ አንቺ ለአብርሽ ታዳያለሽ እየተባባሉ ነበርና ይህንን ቦታ አብርሽና ሩታ መጠቀም ትችሉ ነበር። በ system ገብታችሁ ማለት ነው። እያንዳንዱ መረጃችሁን መውሰድ ትችሉ ነበር፣ ብዙ ጉዞ ሳትለፉ። ወይንም ደግሞ አሁን አብርሽ እንደተናገረው ከሆነ ዳኒ ገና ብዙ ብዙ ነገሮችን፣ ብዙ መንገዶችን እንደሚጓዝ፣ እንደዚሁም ደግሞ ብዙ ተንኮል እንዳሰቡ፣ ከጽጌ ጋር እየጠነሰሱ እንደሆነ እንደደረሰበት ነው የተናገረው። ግን ያው እሱ በሚስጥር መረጃዎችን እነሱ አንድ እርምጃ ሲራመዱ እኔ ሁለት እየተራመድሁ ነው ብሎ የተናገረው አብርሽ ግን አሁንም እኔ የሚያስፈራኝ ነገር ምንድን ነው? ዳኒ በጭፉን ይመራል ማለት እንዴት ነው ይህን ነገር ካላገኘሁት የሚለው ነገር አለ እና ሩታ ላይ ችግር እንዳደርስባት አብርሽ ተጠንቀቅ በሚለው እኔ መልእክት የማስተላለፍ የምፈልገው። ሲቀጥል ደግሞ ዩቲዩብ ላይም ሆነ የተለያየ ቦታ ላይ መረጃ ሲለቀቅ download አድርጋችሁ ለመያዝ መሞከር ነው። አሁን እንደዚህ አዎ፣ እንዴት ነው የማያጠፋው? ያጠፋዋል። ምክንያቱም ደግሞ ይሄ ስለሚያስጠይቀው ያውቃላ። ሌላ ደግሞ እንግዲህ አብርሽና ሩታን እኔ ያላቃቸውም ብሎ ነው ዳኒ የሸመጠጠው። ይሄ ማለት ደግሞ በቪዲዮ ላይ እኮ ማየት ይችላሉ ፖሊሶች ራሱ በቪዲዮ ላይ አብራችሁ እንደምትሰሩ ማየት ይችላሉ። ግን ከእንደገና አብርሽ ከእንደገና ወርደህ መረጃ ማሰባሰብ ይጠበቅብሃል። አሁን ልክ ዛሬ እንዳደረግከው እሱ ተናዶ ብዙ ነገሮችን በግፍፊት የሚናገራቸው ነገሮችን እነኛን እንደ መረጃ መያዝና መጠቀም ትችላለህና እንደ ድሮ እንዳያመልጥ ልክ ቪዲዮን እንዳጠፋብህ ማለት ነው። እና ዛሬ እንግዲህ ቤተሰቦች ከጠዋት ጀምሬ ገባ ወጣ ስል የአብርሽ ቤተሰቦች እንዳለ እንዳለ ስሙን እያደረጉ ማለት ነቅንቀውታል። ቲክቶክ ላይ ዩቲዩብ ላይ እንዴት ደስ እንደሚል እውነት ለመናገር። እና እንግዲህ የሮያልን በነገራችን ላይ የሮያል group ተከፍቷል ካልሰማችሁ ማለት ነው። ሮያሎችን መጥተዋል፣ group ከፍተዋል። እኔ ግን እንደዛ ሲሉ ማን ነው ቆይ ሮያል ብሎ ስሙን ቀይሮ ወደ እነሱ የሚሄደው ብዬ ነበረ። ግን በሚገርም ሁኔታ ትልልቅ ዩቱበሮች ሳይቀሩ ተሰባስበው ሮያል group የሚለውን ነገር ተቀላቅለውታል ማለት ነው። ከትንንሽ እስከ ትልልቅ የነ ሀይሚ ደጋፊዎችም አሉ። እኔ በነገራችን ላይ ማለት ነው ከስም ችግር የለብኝም፣ ግን እኔ ከእውነታ ጎን መሆን እፈልጋለሁኝ። ማለት አንድ ሰው ትክክለኛውን ነገር ነው መናገር ያለበት ብዬ የማስበው። ለምሳሌ እዚህ ጋር ዳን ያደረገው ነገር ትክክል አይደለም። አንዲት ባለትዳር ሴት ወስዶ ለራሱ ለማድረግ መሞከር ወይንም ደግሞ አግቶ መውሰድ ይሄ ከወንጀልም ወንጀል ነው። ይሄን እቃወማለሁ ሴት ነኝና። ለማንም ቤተሰብ bye bye።